ቅዳሜ ከሰዓታችን እንደቀጠለ ነው። አሁን የውይይት ሰዓት ላይ ነው ያለነው። በውይይት ሰዓታችን ሀሳቦችን በ7696 KK ላይ የሚመጡ እንዲሁም ደግሞ በቅዳሜ ከሰዓት አዘጋጆች የሚነሱ ወይም ደግሞ እዚህ በሚሳተፉ ረዳት አቅራቢዎቻችን የሚነሱ ሀሳቦችን በውይይት መነሻነት እናቀርባለን። የውይይትን ሀሳብ ባጭሩ እንስማው።
አዎ፣ ባለፈው ሳምንት ጋሽ በኃይሉ ገብረመድህን እዚህ በመጡ ሰዓት በእነሱ ዘመን እንቁጣጣሽ እንዴት እንደሚከበር የድሮ ኢትዮጵያ በደንብ ነበር የሳሉልን እና አሁንስ በዓላት ሲመጡ እንዴት ነው የምናከብረው? አበባዮሽ ማለት ሆያ ሆዬ መጨፈር፣ አበባ እያዞሩ መሸጥ ብቻ ሳይሆን በዛ ውስጥ የምታስተዋውቀው ባህል በአለባበስ ሊሆን ይችላል፣ በጭፋሪ ውስጥ በምታነሳቸው ግጥሞች ሊሆን ይችላል። በተለያዩ ነገር ባህል ወደ ባህል የሚሸጋገረው እኛ ነን፣ ሰዎች ነን የምናሸጋግረው። አንድ ትውልድ ነው ያንን የሚያሸጋግረውና በምን አይነት መንገድ ነው እያስተላለፍን ያለ ነው? እንዴትስ መጥቶ እዚህ ጋር ደረሰ? ከእኛስ የሚጠበቀው ምንድን ነው ወደፊት ለማስተላለፍ? እውነት በትክክል ድሮ በነበረው ባህል ነው አሁንም በዓላት እየተከበሩ ያሉት ወይስ የተቀየሩ ነገሮች አሉ? እዚህ ላይ ቅሬታ አላችሁ ወይስ የምትስማሙበት ነገር አለ? እዚህ ላይ እንደው ሀሳብ ብናነሳ ደስ ይለናል ለማለት ነው።
መልካም፣ ስምሽን እንተዋወቅና ሀሳብሽን እንስማ።
ዘለለ ይባላለሁ። ስለተሰጠኝ እድል በጣም አመሰግናለሁ።
እኛም እናመሰግናለን።
እና ባህሉን ለቋል፣ ትንሽ እየለቀቀ ነው እና ወጣቱም ደግሞ የሚፈልገው ይሄንን ነው፣ የአሁኑን ባህል ነው የሚፈልገው። ግን በየእንትኑ ስታይ እየለቀቀ ነው። አዎ፣ እና ባህላችን ባይለቀቅ ጥሩ ነው ነው የምለው። የድሮ ባህል በጣም ደስ ይላል። የአሁኑ ባህል ግን ስታየው የገንዘብ እንትን ነው የሚመስለው ራሱ። ሆያ ሆዬ ጋር ስትሄድ ሆያ ሆዬ ሲሉ ጣሳ ቆርቆሮ ነው እንትን የሚሉት እንጂ የድሮ ባህል አይደለም ሆያ ሆዬ የሚሉት። እና ያ ያናድደኛል። በቃ ባህሉ ባይለቀቅ ደስ ይለኛል ነው የምለው። በዛ እየከፋኝ ነው ያለው። አበባዮሽ ላይ ደስ ይላል። ምንም የለቀቀው ነገር የለም። ከወጣቱ ጋር የሚሄድ ነገር ነው እያደረጉ ያሉት እንጂ ወጣቱ የሚፈልገው ይሄንን ነው። የድሮን አድርገው ብትለው አይሆንም፣ የማይሆን ነገር ነው። እና ይሄ ነው የሚያስከፋኝ እንጂ ሌላ እንትን የለውም፣ ሌላ አዲስ ነገር የለውም። ይበቃኛል።
እናመሰግናለን። እሺ እንቀጥል ወደ እህታችን።
እሺ፣ አዲስ ኪዳን ጎርፍ እባላለሁ። ባህሉን እየለቀቀ ነው የሚለው ነገር በጣም እየለቀቀ ነው ከሚባለው በላይ ማለት ነው። አንደኛ ነገር ባህል ማለት ምን ማለት ነው የሚለውን ነገር ስናየው የሚወራረድ ነገር ነው። ባህልን ለማስጠበቅ ዋነኛው ነገር ለልጆች የሚያወርሰው ቤተሰብ ነው። ቤተሰብ ደግሞ በምን መልኩ ነው የሚያወርሰን የሚለውን ደግሞ ማየት አለብን። ይሄ ማለት ምን ማለት ነው? ልጆች አበባዮሽ ሊጨፍሩ ሲወጡ ገና ቤተሰብ ምንድን ነው የሚለው? ልመና ነው ነው የሚለው። ቤተሰብ እናትም አባትም ያንን ነገር አሳልፈውት ነው የመጡት። ግን ነው ልጆች ሲወጡ ለልመና ነው የምትወጡት ምናምን የሚል ነገር አለ። አንዳንድ ደግሞ ቤተሰብ ሲፈቅድ ደግሞ ግጥሙ ምንድን ነው የሚለው፣ ዜማው እንዴት ነው የሚባለው ነገር የሚያስተምር ቤተሰብ የለም። ያው ውርስ ነው ባህል ማለት ማለት ነው። ይሄ ሲሆን ደግሞ ልጆች ምንድን ነው የሚያደርጉት? አበባዮሽ ከዛ የሚከፍተውን ቤተሰብ ምንድን ነው የሚያደርገው? ሲሄዶ ሲጨፈር ማለት ነው። ይከፍትና ሌላውን ግጥም ሳይሰማ ቀጥታ በቃ መገላገል ማለት ነው። ብር ይሰጣል። አዎ በቃ ሂዱ ነው። ዜማውን በለው ግጥሙን በለው አያውቁትም ብዙዎቹ። አሁን አውሮፓውያኖችን ስናይ ለምንድን ነው እኛ ላይ ጦርነት የማይከፍቱት ብለን ስናይ በአንድም በሌላም ተቆጣጥረውናል። በድሮ ጊዜ ጦርነት የሚዘምቱብን ባህላቸውን አላስረከቡንም ነበረ። የድሮ አባቶችም ለዛ ነበረ ጦርነት ውስጥ የሚገቡት የነበረው ማለት ነው። አሁን በአንድም በሌላም ስለተቆጣጠሩን ግዴታ ጥይት ይዘው መታኮስ አያስፈልጋቸውም ማለት ነው። ይሄ ማለት ደግሞ በአንድም በሌላ ተቆጣጥረውናል ማለት ነው።
በቴክኖሎጂ ይሆን?
በአንድም በሌላም በቴክኖሎጂም ሊሆን ይችላል። በእያንዳንዱ ወሬያቸው ህፃናትን ስታይ ከዚሁ ከትምህርት ቤቶች ወደ አበባዮሽ ሲመጣ ደግሞ ሆያ ሆይም አበባዮሽም ዘሴ ምንም ጥርጥር የለውም። በደንብ ባህላችንን ለቀነዋል። ልጆችም አንድና አንድ የሚጨፈርበትና የማይጨፈርበትን ቦታ እኮ አለ። አሁን ብታይ በየግሮሰሪው በየቡቲኩ ነው። ልጆችን ስንልክ ደግሞ ምን አይነት ቦታ ነው ሄደው አበባዮሽ ማለት ያለባቸው የሚለው ነገር አለ። ሲቀጥል ሁላ ማለት ነው አበባዮሽ ሲጨፈር ቤት ይመረጣል። የሆነ የወደቀ ቤት ምናምን ካዩ አይሄዱ። ፎቅ ምናምን እየተመረጠ ነው የሚጨፈር። ገንዘብ የት ነው ያለው ተብሎ ሲታሰብ ትልልቅ ቤት ላይ ነው invest የሚደረገው፣ ትልልቅ ቤት ላይ ስለሆነ ገንዘቡ ምን ልጆች ምን ያስባሉ?
ትልልቅ ቤት ላይ ገንዘብ ይሰጠናል ብለው ስለሚያስቡ ይሄዳሉ። ቀኑን ሙሉ የሚጨፍሩት በቃ ፎቅ ላይ ነው። እና ከምን አንጻር ነው ቤተሰብ ወሳኝ ነው። አበባዮሽ ከመጀመሩ በፊት ግጥሙ ማለማመድ አለባቸው። ስንቶቻችን ነው ልጆቻችንን አበባዮሽ ባህል መሆኑን ልመና ለመሆኑን የምናስረዳቸው? ስንልካቸው ለገንዘብ እንዳልሆነ ባህሉን ለማስጠበቅ እንደሆነ ትውፊት ይወረሳል። እያንዳንዷ ግጥም ምንድናት ትርጉሟ የሚለውን ነገር አናውቀውም።
ተማሪ ነሽ? ይቅርታ።
ጨርሻለሁ።
በጣም ጥሩ። አይ ብስል ያለ ሀሳብ ነው። ትውፊት የሚለውን ቃል ራሱ መጠቀምሽ በጣም ያስደስታል የእውነት። ምክንያቱም ይሄ የምናወራቸው ነገሮች በሙሉ ከባህላችን ጋር ከትውፊታችን ጋር የተሳሰሩ ነገሮች ናቸው እና ትልቅ ጽንሰ ሀሳብ ነው ትውፊት የሚለውን ቃል። እናመሰግናለን። ሀሳብሽን ጨርሰሻል?
አዎ ጨርሻለሁ።
እናመሰግናለን።
እሺ ሰላም፣ እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰ።
ማንን በል ስምህ?
ገብሩ ገብረ እግዚአብሔር እባላለሁ። እኔ ባህሉ በአሁኑ ሰዓት ያደገበትም ያላደገበትም መንገድ አለ ነው ብዬ የማስበው። ያላደገበት አንዱ መንገድ ያው ዘመኑ ያመጣው ነገር፣ ሁሉም ነገር ቴክኖሎጂ አለ። በፊት ላይ አሁን እኛ በእኛ ጊዜ እንኳን ሳይራቅ ማለት ነው ዱላ ይዘን ስንዞር እንውላለን በ14 በ15 ዓመት።
ሆያ ሆዬ።
አሁን ላይ ግን እንደዛ አድርግ ቢባል ማንም አያደርገውም። ዱላ ይዤ እኔ ሽማግሌ ነኝ ይላል። ለምን በቃ ቴክኖሎጂ ያመጣው ተጽዕኖ ነው። እና ግን ደግሞ በአንድ ወገን ደግሞ ስታየው አሁን ይሄ ነጭ ለብሰው ምናምን ስታይ በቃ ወደ መመለስም ባህሪም አለው። መሀል ላይ ያለ ነገር ነው። በፊት ላይ ነጭ በነጭ አድርጎ ስታይ እንዴ የልጅ ሽማግሌ ነው እንዴ ብለን ነው የምናልፈው እኛም ራሱ ማለት ነው። ግን አሁን ላይ ደግሞ ነጭ በባህል በቃ በሚያምር ሆኖ ዘመናዊነቱን ተከትሎ ጥሩ ሆኖ ሲመጣ ደግሞ ባህሉን የሆነ የሚያሳይ ነገር አለው፣ የደስደስ ነገር አለው እና የግድ ሞቷልም ሳይሆን አለ። ግን ማሳደግም አለማሳደግም የምንችለው እኛ ራሳችን ነን። ጓደኛ አድርጎ ሲያይ እኔም ደስ እያለኝ አደርገዋለሁ። እዛ ቤት አድርግ ስለተባለ ማለት ነው። እዚህ ቤትም ግን ለማድረግ የሚያነሳሳኝ የዛን ማየት ነው። እዛ ቤት ግን እሱ ጅንስ አድርጎ ከወጣ እኔ ለምን አድርጌ እወጣለሁ ብዬ አላደርገውም። እና ግን የአባቴ እናቶቻችንን የግድ ሙሉ ይዘን መምጣት ባንችልም መመለስ ግን ይቻላል ብዬ አስባለሁ።
መልካም፣ እናመሰግናለን።
እንዴት ነህ?
ሰላም፣ እንኳን አብሮ አደረሰን።
እንኳን አደረሰ።
ያው አንድነት እባላለሁ። ያው ከመርካቶ ነው የመጣሁት። ለሁሉም ሞላ ኢትዮጵያ ለሕዝበ ክርስቲያን ሙስሊም ያው አዲስ ዓመት ማለት የሁሉ ዓመት በዓል ነው። እንኳን አደረሰን ለማለት እፈልጋለሁ። ያው በኦሮምኛ በጋነጋ ከሰን ይባላል። በትግርኛ እንኳን አብጽሐኩም፣ በጉራገኛ እንኳን ሰላነ ያለ ይቀጥላል
እሺ
እያለ ይቀጥላል።
እያለ ይቀጥላል።
እናንተ አትቀበል ተቀበሉት እንዴ?
በአማርኛ ደግሞ ያው እንኳን አደረሰን ለሁላችን። ያው ባህልና ወጋችን ተበርዟል። ይሄ ማለት የኛ ድክመት ነው። ነገር ግን ባህላችንም አዘምነን ከዘመኑ ጋር ዋጅ፣ ምክንያቱም መጽሐፍ ቅዱስ የሚለው ዘመን ዋጅት ነው ግን እንጂ የራሳችን ጥላችን እንዳለ ተጓዘ። አሁን እግራችን ማለት እንቅፋት እየተመታን ያለነው እግራችን ሳናየው ማዶ ማዶ እያየን ነው ማለት ነው። ስለዚህ ይሄ መሆን የነበረበት ከስር ከማህበረሰቡ ጀምሮ ከወላጅ እስከ ትምህርት ቤት ድረስ የራስ አሁን በቃ በብዙ ነገር ባህል ሆያ ሆየም ብትይ የገና አሁን ድሮ ቡሄም ሲባል እንትን ያው ሙልሙል ነበር የሚሰጠው። አሁን ግን already ያ ቀርቶ ሳንቲም እየተሰጠ ልጆች ደግሞ ሳንቲሙ ምንድን ነው የሚያደርጉት? ሌላ ነገር ነው የሚለው። ስለዚህ አበባየሆሽ ያው አሁንም ሆያ ሆዬ ያው መስቀል ብዙ ነገር። ስለዚህ ቆም ተብሎ እኛ ማንን ወዴት ነው እየሄድን ያለ ነው ብሎ ሁሉም ማህበረሰብ በተረጋጋ አይምሮ ራሱ መፈተሽ አለበት ማለት ነው። ሁላችን ራሳችን ካልሆን ማንም መሆን አንችልም።
እውነት።
ስለዚህ ከፈጣሪ ጋር ይሄን አይተ ነው እንጂ አጠቃላይ ያው ተበርዘዋል። ከፈጣሪ ጋር እኛ ራሳችንን ፈትሸን ወደ ተሻለ ነገር ማንነታችን ይዘን ስልጣኔያችን ይዘን ወደፊት ብንራመድ ባይነኝ። ያው አመሰግናለሁ። ገለቱማ የቀንየለይ ጊዜ ያብልኝ ሁሉ ነገር እናመሰግናለን።
መርሃባ፣ በጣም እናመሰግናለን።
እናመሰግናለን።
መልካም እንግዲህ ጸግነት በግራም በቀኝም ረዳት አቅራቢዎቻችን ሀሳቡ ላይ የተለያየ ሀሳብ ሰጥታችኋል። በጣም ልናመሰግናችሁ እንወዳለን።
አዎ እንግዲህ ስለ ባህል የምናወራበት አጋጣሚ ሲፈጠር እናወራለን አይደል? ምክንያቱም በጣም ብዙ ነገሮች ከተበላሹ በኋላ እንዲህ ተበላሽተዋል ከማለት እንደ ሚዲያም የሚጠበቅብህ ነገር ነው። አጋጣሚዎችን ለማሻሻልም ሆነ ችግሮችህን ለማሳየት በዓላትን ትጠቀማለህ እና እኛም በዚቹ አጋጣሚ እንግዲህ ስለ ባህላችን እናንሳለን። አሁን መጪው በዓል ደግሞ የመስቀል በዓል ነው። ለመስቀል እንግዲህ ድሮ ደመራ ሰብሰብ ብሎ የማክበር ነገር አለ። አሁንም አለ። በነገራችን ላይ ከአዲስ አበባ ወጣ ብለን ወደ ክልል ከተሞች ስንሄድ አዲስ አበባ ውስጥም በጣም ብዙ ነገር እንደዚህ በጋራ በዓላትን የማክበር ባህላችን አሁን በጣም እየመጣ ነውና ያለንን ጥሩ ነገር እያጠናከርን ያሉትን ደግሞ መጥፎ ነገሮች እየተወን እንድናልፍ ዘንዳም ነው እኛ ይሄንን ሀሳብ ያነሳ ነው።
መልካም፣ ይህን ያህል ካልን ወደ ቀጣይ የቅዳሜ ከሰዓት ዝግጅቶቻችን እናልፋለን። አሁንም መልካም የበዓል ማግስት ይሆንልን። ቀጣዩን በዓል በሰላም እንድንቀበል አምላክ ይርዳን። ሀገራችን ሰላም ትሁን እያልን ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።